ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከዕለቱ ዜና ጋር አፈወርቅ በደዊ ነኝ። የትግራይ ጊዜያዊ አስተዳደርን ለመምራት ህወሓት የራሱን ሰዎች መመደብ ይችላል ሲሉ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በቅርቡ ያካሄዱትን ጉባኤ አስመልክተው በክልሉ ለሚገኙ ሚዲያዎች በሰጡት መግለጫ ጦርነት ውስጥ ብንገባም ህወሓት መንግስት ለመሆን በህዝብ የተመረጠ ድርጅት ነው። አቶ ጌታቸው ረዳም ቢሆን በጊዜያዊ አስተዳደር ውስጥ ህወሓትን ወክሎ ነው የገባው። አሁን ግን ህወሓትን መወከል አይችልም ሲሉ ተናግረዋል። ስለሆነም ይላሉ ዶክተር ደብረጽዮን ሲቀጥሉ፣ ስለሆነም አሁን በጊዜያዊ መስተዳድር ውስጥ የህወሓት ሰዎች መመደብ አለባቸው። ይህ ግን እኛ ትግራይ ውስጥ ብቻ የምንጨርሰው ጉዳይ አይደለም። በመሆኑም ጊዜያዊ አስተዳደሩን ካቋቋሙ ወገኖች ጋር ውይይት ያስፈልገናል በማለት የፌዴራል መንግስቱን ጨምሮ የሌሎች ጊዜያዊ አስተዳደሩ አካላትን ይሁንታ እንደሚያስፈልጋቸው ገልጸዋል። ህወሓት ከፌዴራል መንግስቱ ጋር የገባበትን ደም አፋሳሽ ጦርነት ለማስቆም የተፈረመው የፕሪቶሪያ ስምምነት ህወሓት እንደ ማንኛውም የፖለቲካ ድርጅት የአገሪቱን ተቋማት ህግና ስርዓት አክብሮ ለመንቀሳቀስ የተስማማ ቢሆንም ከሰሞኑ የድርጅቱን አመራሮች የከፈለ የህወሓት ማዕከላዊ የቁጥጥር ኮሚሽን አካሄዱን የጠበቀ አይደለም በማለት ራሱን ያገለለበት፣ ምክትል ሊቀመንበሩን ጨምሮ 14 የማዕከላዊ ኮሚቴ አባላት እረ እኛም የለንበትም ያሉበት፣ በምርጫ ቦርድ ጉባኤውም ሆነ ውሳኔው እውቅናም ሆነ ተቀባይነት የለውም የተባለለት፣ እንዲሁም የመንግስት ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉ የፕሪቶሪያ ስምምነትን ከመሸራረፍ አልፎ የደመሰሰ የተባለለትን 14ተኛ ጠቅላላ ጉባኤ አድርጎ ሊቀመንበሩን ባሉበት ሲያስቀጥል፣ ምክትል ሊቀመንበሩና የጊዜያዊ አስተዳደሩን ፕሬዚደንት የሆኑትን አቶ ጌታቸው ረዳን በማገድ በምትካቸው አቶ አማኑኤል አሰፋን የፓርቲው ምክትል ሊቀመንበር አድርጎ መሾሙ ይታወሳል። በሌላ ዜና የኬንያ መረጃ አገልግሎት ዳይሬክተር ኑረዲን መሐመድ ሀጂ የተመራ የልዑክ ቡድን ከኢትዮጵያ አቻቸው የብሔራዊ መረጃና ደህንነት ዳይሬክተር አምባሳደር ሬድዋን ሁሴን ጋር በአዲስ አበባ ተገናኝተው ተወያዩ። የኢትዮጵያና የኬንያ የመረጃና ደህንነት ተቋማት በድንበር አካባቢ በኬንያ ውስጥ የሚንቀሳቀሱ የሽብር ቡድን አመራሮችና ታጣቂዎች ላይ የጀመሩትን የጋራ ኦፕሬሽን አጠናክረው ለመቀጠል የተስማሙ ሲሆን፣ በውይይቱ ሁለቱ ሀገራት እንደሚጋሯቸው ድንበሮች ሁሉ የሚጋሯቸው የደህንነት ስጋቶችና አብሮ የመልማት አጀንዳዎች እንዳሏቸው ተጠቅሷል። በማያያዝም ሁለቱ ሀገራት በድንበሮቻቸው የሚካሄዱ የኮንትሮባንድ ንግድ፣ ህገወጥ የጦር መሳሪያ፣ የማዕድንና የሰዎች ዝውውርን ለማስቆም አፋጣኝ እርምጃ ለመውሰድ ከስምምነት ደርሷል። በተጨማሪም ሁለቱ የስራ ኃላፊዎች በቀጠናው የአልሸባብ እንቅስቃሴ፣ የሱዳን ጦርነት፣ የደቡብ ሱዳን ዘላቂ ሰላምን በተመለከተና በሳይበር ደህንነት ላይ በትብብር ለመስራት ተስማምተዋል። ለአንድ ጀንበር የአረንጓዴ አሻራ መርሃ ግብር 317521 ሄክታር መሬት መዘጋጀቱ ተገለጸ። በትናንትናው ዕለት የግብርና ሚኒስትር ዶክተር ግርማ አመንቴና የመንግስት ኮሚኒኬሽን ሚኒስትር ዴኤታ የሆኑት ሰላማዊት ካሳ አርብ ነሐሴ 17 2016 ዓ.ም የሚከናወነው የአንድ ጀንበር አረንጓዴ መርሃ ግብር አስመልክተው መግለጫ ሰጥቷል። በዚህ መግለጫቸው የህብረተሰቡ በነቂስ ወጥቶ እንዲሳተፍ ጥሪ የቀረበ ሲሆን ለመርሃ ግብሩ መሳካትም የመሬት የችግኝና ሌሎች አስፈላጊ ቅድመ ሁኔታዎች ዝግጅት ሙሉ ለሙሉ መጠናቀቁንም አስታውቀዋል። አያይዘውም የችግኝ ተከላው መርሃ ግብር ከማለዳው 12 ሰዓት እስከ ምሽት 12 ሰዓት እንደሚከናወንና በዕለቱም ከ600 ሚሊዮን በላይ ችግኞች ይተከላሉ ተብሎ እንደሚጠበቅ ገልጸዋል። በተያያዘ ዜና የኦሮሚያ ክልል ፕሬዚደንት ሽመልስ አብዲሳ፣ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ፣ የአፋር ክልል ርዕሰ መስተዳድር አወል አርባ ጨምሮ ሌሎች የክልል ርዕሰ መስተዳድሮችም የክልላቸው ሕዝብ ለጠቅላይ ሚኒስትር አብይ አህመድ የችግኝ ተከላ መርሃ ግብር ጥሪ በነቂስ ወጥቶ በመሳተፍ ምላሽ እንዲሰጥ እና የበኩሉን ድርሻ እንዲወጣ ጥሪ አስተላልፈዋል። በሌላ ዜና የአሊባባ ግሩፕ አካል የሆነው ግዙፉ አሊ ኤክስፕረስ በኢትዮጵያ ስራ ለመጀመር የሚያስችለውን ቅድመ ሁኔታ ማጠናቀቁን አስታወቀ። ከዓመታት በፊት በጠቅላይ ሚኒስትር አብይ አህመድ እና በአሊባባ መስራች ጃክ ማ መካከል የተደረጉ ውይይቶች መነሻነት በኢትዮጵያ ዓለም አቀፍ የኢንተርኔት ግብይት ወይም ደግሞ e-commerce ለማስጀመር የሚያስችል መሰረተ ልማት የማሟላት እንዲሁም የሕግና የፖሊሲ ማዕቀፍ የማዘጋጀት ስራዎች ሲሰሩ የቆዩ ቢሆንም ከቅርብ ወራት በፊት የኢትዮጵያ አየር መንገድ ለዚሁ አገልግሎት የሚውል እና በአፍሪካ ቀዳሚ ያደረገውን የኢንተርኔት ግብይት ማሳለጫ ማዕከል በ15,000 ካሬ ሜትር ስፋት በ55 ሚሊዮን ዶላር ወጪ አስገንብቶ ማስመረቁ ይታወሳል። በዛሬው ዕለትም የዓለማችን ግዙፉ የበይነመረብ ግብይት ተቋም አሊ ኤክስፕረስ ከአፍሪካ ግዙፉ እንዲሁም ከዓለማችን በፈጣን እድገት ላይ ከሚገኘው የኢትዮጵያ አየር መንገድ ጋር በመተባበር በስካይላይት ሆቴል ይፋዊ የአሊ ኤክስፕረስ የበይነመረብ ግብይት ማስጀመሪያ ፕሮግራም ይካሄዳል ተብሎ ይጠበቃል። የዕለቱ ዜና እነዚህ ነበሩ። ጤና ይስጥልን።